በሕይወትሽ በጣም ደስተኛ ትመስኛለሽ።
ለምን ልከፋ? አንተስ ደስተኛ ነህ?
በአምሳሉ ፈጥሮኝ ለምን አዝናለሁ?
ለነገሩ እውነትሽን ነው፣ ወንዶች አይታመኑም።
አንቺ ልጅ እንደሱ አይባልም። ሰው ያልታመነ ማን ይታመናል? ሰውን የገደላት።
ሞታለች እንዴ?
አልሞተችም እንዴ? እዚህ ምድር ላይ ብዙ የፍርድ ያለ እያሉ የሚጮሁ ነፍሶች አሉ።
ዊንታ እንኳን ደህና መጣሽ። ከሶስተኛው አይን ፊልም በፊት የተሳተፍሽባቸውን ፊልሞች እስቲ ለተመልካቾቻችን እናስታውሳቸው።
እሺ፣ ሶስተኛው አይን አራተኛ ፊልም ምትኬ የሚል ፊልም ሰርቻለሁ። FBI 3 እና ቅርብ ጊዜ የወጣ ደግሞ አለ ባለቀሚስ የሚል ፊልም። ሶስት።
ይሄኛው አራተኛሽ ነው ማለት ነው። እሺ፣ ምንድን ነበረ character ሽ?
ሶስተኛው አይን ላይ ማርታ ትባላለች እና ማርታ እኔ እንጃ ስለ ማርታ ሳስብ እህቷ ናት የምትመጣልኝ። የማርታ character እህቷ ላይ ነው የሚያዞረው እና revolve የምታደርገው ማለት ይቻላል። እና እንደውም መጀመሪያ script ኡ ሲሰጠኝ አልነገረኝም ነበረ character ማን እንደሆነች አላውቅም ነበር። ዝም ብለሽ አንብቢውና የሚቀጥለው ቀን መጥተሽ እናወራለን ነበር። ወዲያው ነው ያነበብኩት። በጣም powerful የሆነ script ነበረ። ሊያስተላልፈው የፈለገው መልእክት ኤርሚ በጣም ትልቅ ነበርና ከመልእክቱ በላይ ደግሞ ይህን ምንድነው የሄደበትን መንገድ ይመስለኛል ለካ እንደዚህ አለ ብለሽ እንድታይ ያደርጋል። እና እስካሁን ያላየኋቸው አይነት view ዎች እስካሁን ከሰራኋቸውም ፊልሞች ካየኋቸውም ከነበብኳቸውም script ኦች ለየት ያደርገዋል ብዬ አስብ ነበርና character ኤን እንዳነበብኳት ነው የወደድኳት። በእውነት unique ናት በጣም።
ተወጥቻለሁ ብለሽ ታስቢያለሽ?
አዎ ተስፋ አደርጋለሁኝ አላሳፈርኩም ብዬ ኤርሚ።
እሺ፣ እስከ ዛሬ ድረስ ከተጫወትሻቸው ገጸ ባህሪያቶች መካከል የትኛው ነው አንቺን challenge ያደረገሽ ወይም ደግሞ አስቸጋሪ ይሄኛው ነበር የምትይው ገጸ ባህሪ የትኛው ነው?
እስካሁን ከሰራኋቸው ፊልሞች
ከአራቱ ማለት ነው።
መጀመሪያ የሰራሁት ፊልም አራት አልኩ እንደው መጀመሪያ የሰራሁት ሙሉ ገጸ ባህሪ አይደለችም፣ ግን ላላገኛት የሚል ፊልም ሰርቼ ነበር እና የመጀመሪያ ፊልሜ ነው እና ምጥ ላይ የምትሞት character ናት እና በጣም challenging ነበር ለእኔ። ምንም የማውቀው ነገር አልነበረም እና እሱ challenge ነበረ በጣም።
ተወጣሹ ግን የምጡ። እሺ፣ ለዚህ ፊልም እንዴት ተመረጥሽ? ለሶስተኛው አይን የ casting ሂደቱ እንዴት ነበረ? እንዴት መረጡሽ አንቺ?
እንግዲህ ኤርሚን ስንጠይቀው
ኤርሚን ጠይቀው ይሻላል።
ይሻላል። ግን የሰራሁትን ፊልሞች አይተው ከዛ በፊት ልክ ሶስተኛውን አይን ከመስራቴ በፊት የወጣው ምንድን ነው ምትኬ የሚል ፊልም ነበርና እሱ ላይ ነው ያዩኝ። ከዛ audition መጣሁኝ፣ ምንድን ነው እንደ audition ነበረ። ኤርሚ ያየኝ፣ script ኡን ሰጡኝ። ከዛ
አንቺም ወደድሽው? ከዛ እሺ፣ በፊልሙ ሂደት ላይ ምን የተለየ ያጋጠመሽ አጋጣሚ ካለ እስቲ አካፍዪን።
በጣም አዎ፣ በጣም። የተለየ የምለው ያጋጠመኝ ነገር የለም፣ ግን ፊልማችን ላይ ከሀብሀብ ጋር የተለየ እንትን ነበረ። ሁሌ ማታ ማታ ከቀረጽን በኋላ ሀብሀብ የምንበላበት እንትን ነበረ፣ set ነበረን እና ሁሌ ማታ ሀብሀብ በልተን ነው የምንተኛው።
ለምንድን ነው?
አላውቅም።
እንዲሁ ልማድ ነው።
ልማድ ሆነ። ከዛ just ሙሉ ፊልሙን በሀብሀብ ነው የጨረስነው ማለት ይቻላል።
ስለዚህ ሌላ ፊልም ሲመጣልሽ ሀብሀብ በዛ አዘጋጅ ማለት አይቀርም።
አይደለም፣ ለሶስተኛው አይን ትዝታ ነው። ሀብሀብ በበላው ቁጥር እሱን ነው የሚያስታውሰኝ።
ቤተል እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ሶስተኛው አይን ፊልም የመጀመሪያሽ ነው?
አዎ።
እሺ፣ ማን ነበረች ገጸ ባህሪዋ?
ገጸ ባህሪ ቤዛ ትባላለች። የቤዛ ገጸ ባህሪ ሁለት አይነት ነው ገጸ ባህሪዋ። ከሆነ ጊዜ በፊት ቤተሰቦቿ ላይ በደረሰው ችግር ምክንያት ከዛ በኋላ ቅርዝዝ ያለች፣ ሰው አታወራም፣ ምንም already ቆመች ማለት ይቻላል። ከዛ በፊት ግን በጣም ሳቂታ፣ ተጫዋች፣ በጣም ጎበዝ እና እህቷ የምትከተል ጎበዝ ልጅ ነበረች። ከዛ በኋላ ሰው አታወራም፣ ቤተሰቦቿንም አታወራም። ከእህቷ ጋር already break አረገች እና ያ ነው ገጸ ባህሪዋ።
ተወጥቻታለሁ ብለሽ ታስቢያለሽ? በደንብ ተወጥቻታለሁ ገጸ ባህሪዋን?
አዎ፣ ቤዝዬን በጣም ነው የምወዳት እና በደንብ ነው የተወጣኋት ብዬ አስባለሁ።
እንደ መጀመሪያ ፊልምሽ ምን ያህል challenging ነበረ?
እንደ መጀመሪያ በጣም ይከብዳል። እኔ ጋር አብረውኝ የሚተውኑት ዊንታናና አማን በጣም ብዙ ፊልም ሰርተዋል። አማን ያው ታውቂዋለሽ። እና በጣም ለእኔ በጣም challenging ነበረው። ከ character ውስጥ ገብቶ እነሱ experience አላቸው፣ እኔ ምንም የለኝም። የመጀመሪያ ፊልሜ ነው። ትንሽ በጣም ከብዶኝ ነበረ።
እንዴት ተመረጥሽ ለ casting ኡ?
ለ casting ኡ ከነ ኤርሚ ጋር One Three ስቱዲዮ ከዚህ በፊት ለክሊፖች ሂጄ ነበረ። እንተዋወቃለን እና እናወራለን እናወራለን። ስናወራ ገና ሳይጽፈው ነው ስለ ቤዛ ሲነግረኝ የነበረው እና በጣም inspire አደረገኝ። ከዛ በኋላ ያው ተጻፈ፣ cast ተደረግኩኝ። Cast እንደተደረግኩ ሳቅ ከእሷ ጋር ነኝ ማለት እችላለሁ። ፀጉር style ዋ፣ አለባበሷ ምናምን ከነገረኝ በኋላ ነው script ኡን ከመስጠቱ በፊት ያወቅኳት።
ስለዚህ ወደድሻት፣ ታወቅሻት?
አዎ በጣም።
ማትረሻ አጋጣሚ አለ እዚህ ፊልም ላይ ስትተውኝ በፊልሙ ስራ ሂደት ውስጥ?
ድሬዳዋ ላይ ሂደን ነበር የሰራነው ድሬዳዋ እና ነስር ነበረብኝ። ያኔ ለረዥም ሰዓት እየነሰረኝ ነበረ። በጣም ፀሐይ ነበር፣ ይሞቅ ነበረ። እሱን አጋጣሚ ያረሳው።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።